አሜሪካ የምትባለው ሀገር በጣም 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 እንዲከበር ትፈልጋለች። የሚከበርበት ምክንያት ኢኮኖሚዋን ባንዴ ወደ ላይ ያወጣዋል። የጋሸበ የቀዘቀዘ ኢኮኖሚ ሁሉ በ Christmas ሰሞን ሰማይ ይወጣል። አሜሪካ በነዛ 5ና 6 ቀናት የምታገኘው ኢኮኖሚ አየርላንድ የምትባለው ሀገር በአመት የምታገኘው ኢኮኖሚ ነው። በ Christmas ሰሞን አሜሪካ የምታገኘው ኢኮኖሚ ወይም ገቢዋ ወይም እድገቷ አየርላንድ የምትባል ሀገር አመት ሙሉ ሰርታ የምታገኘው እነሱ በሳምንት የሚያገኙት። በቃ ይጠጣል፣ ይበላል፣ ይጨፈራል፣ ይደነሳል። አከባበሩ እንደዛ። በሮማም ከበዓሉ አከባበር ጋር በተያያዙ ሮማ ውስጥ ከግሪክ መጥቶ መከበር ሲጀምር ማለት ነው በጣም over የሆነ ስካርና እልቂት ስለነበረ ምን ሆነ መሰላቸው? ክፉና ብዙ ህገወጥ ነገሮች እስከ ግድያ ምናምን በመፈጸማቸው የተነሳ በወቅቱ የነበረው የሮማ ሴኔት ማለት ነው ምክር ቤቱ፣ የህዝብ ምክር ሸንጎ ወይም ሴኔት የሚባለው ቃል ራሱ ከሮማ ነው የመጣው። በሮማ ከተማ ይሄ በዓል ታህሳስ 1 ጀምሮ የሚከበረው በዓል እንዳይከበር በ186 ከክርስቶስ ልደት በፊት ማለት ነው ዓመተ ዓለም ውሳኔ አሳልፎ ነበር። ይሄ በዓል እንዲቆም። ሰው በቃ እብድ ነው የሚሆነው። ሳምንቱን ሙሉ መጠጣት ነው፣ መስከር ነው፣ መጨፈር ነው። አንዱ አንዱን ሚስት ተሸክሞ ይሄዳል። አንዱ የሰው ሚስት ይዞ ይሄዳል። አንዷ የሰው ባል በዚህ ተሸክም፣ በቃ እብደት ነው። ስለዚህ ይሄ ነገር ይቁም ተባለ። በክርስቶስ ከመምጣቱ ከ186 በፊት ነው። ይሁንና ከበዓሉ ታዋቂነት ደግሞ ብዙ ሰውም ስለሚቀበለው ከተቀባይነቱ የተነሳ ጉዳዩን ማስፈጸም አልቻለም። ሸንጎ ማለት ነው። ይሄ ታሪክ ላይ ተጽፎ ያለ። የኋላ የኋላ ደግሞ ሮማ ራሷ አንድ የጣዖት ምንጭ ስለሆነ፣ በተለይ ደግሞ ከጣዖታት ምንጭነት ይልቅ ሮም የምትታወቀው የጣዖት አምልኮን በማስገባት ነው። በቃ import በማድረግ ምን አለ ነው የምትሉ፣ ምን ሀገር ላይ ምን አምላክ አለ እንደ ሀገር ላይ አምጡት ነው። እንዴት ነው የሚከበረው? እንደዚህ ነው። በጣም አማልክትን ይወዳል እና ሰብስቦ ገባ። ያው ቀለጠ ገባ። እንዴት ወደኛ እንደደረሰ ልነግራችሁ ነው። ሮማውያን በወቅቱ ከተቆጣጠሯቸው ሰፊ ግዛቶች ባህልን፣ ስነ ጥበብንና ልማዶችን ብቻ ሳይሆን ሃይማኖታዊ ልምምዶችና የጣዖት አምልኮችን ያስገቡ ነበር። ከባካናሊያ፣ ባካናሊያ የሚባለው በዓሉ የ festivity ው እብደቱ ነው። እሱ በዓል በተጨማሪ ሮማውያን ሳተርናሊያ ወይንም ሳተርን የሚባለው አምላክ፣ የእርሻ አምላክ እሱ ነው። ሳተርናሊያ የሚባል በዓል የሚያከብረው ነበር። ከሰጠው picture ውስጥ አለ አንድ ጺማ የሚመስል ሰውዬ። እሱ ሳተርን የሚባለው አምላክ ነው። እሱ የጊዜና የእርሻ አምላክ ይባላል። ከዛ ምን ይሆናል መሰላችሁ? ይህ የጊዜና የእርሻ አምላክ ብሎ ለሚጠሩት ለሳተርን፣ ሳተርን የምትባለው ፕላኔት ከዚህ አምላክ ስም ነው ስም የተሰጣት፣ እንዳትረሱ። ሳተርን የምትባል ፕላኔት አልቻለም። ሳይንሱ የሰጣት ከዚህኛው አምላክ ስም ነው። ሳተርን የሚባል ጣዖት ሳተርን ይባላል። የጊዜና የእርሻ አምላክ። ታዲያ ምን ይሆናል መሰላችሁ? የእሱ በዓል ደግሞ ይከበር የነበረው ከታህሳስ 17 ይጀምራል። ጀምሮ ለ7 ቀናት በተከታታይ ይከበራል። ይህ ክብረ በዓል የሚጠናቀቀው በአመፅ፣ በስርዓት አልበኝነት፣ በግርግር ነበረ። ይህ በኋለኞቹ ዘመኖች ባካናሊያ ወይም ሳተርናሊያ፣ ገብታችሁ ጉግል ላይ ፈልጉ፣ የሚሉት ቃላት ከክፉ ነገሮች ጋር የተያዙ ቃላት እንዲሆኑ አድርጓቸዋል። ራሱ ቃል ባካናሊያ or ሳተርናሊያ የሚለው ቃል ከክፉ ድርጊት፣ ከሞገድ፣ ከነውጥ ጋር እንዲገናኙ ተደርጓል ማለት ነው። በጥንታውያኑ የሮማ አሕዛቦች እምነት ሳተርን የእርሻ አምላክ ሲሆን ጨካኝም ጭምር ነበር ተብሎ ይገመታል። ይሄ የእርሻ አምላክና አረመኔ ነው ብለው ያስባሉ። ሳተርን ገድለውት ስልጣኑን እንዳይወስዱበትም ሁለቱን ልጆቹን ገድሎ በልቷቸዋል ብሎ ይተርካል። ይሄ ጣዖት ስልጣኑን እንዳይወስዱበት ልጆቹን ሁሉ የበላ ነው ብሎ የሚያወሩት ትረካው እንደዚህ። ይኸው ሳተርን የተባለው ጣዖት በካርቴጅ የሚባለው ሀገር ላይ ማለት ነው። ከካርቴጃውያን ጣዖት ከበዓል ከሚባለው ጣዖት ጋር ይመሳሰላል። ምዕራባውያኑ ወይም ካርቴጃውያን የመካከለኛው ምስራቅ ታላቅ ጣዖት ከነስሙ ወስደውታል ማለት ነው። በዓልን እዚህ ጋር አምጥተውት ይህን ስም ሰጥተውታል ማለት ነው። ሳተርን የተባለው ጣዖት አምላክ ከዚህ በኋላ የተነሳ እንደ ቀንድ በተሰራ የነሐስ መሰዊያዎች ላይ፣ ምናልባት ቅድም አንድ picture መጥቶ መልሰው ያልኩት አለ። ህፃናት መሰዊያው ላይ መጥተው ይሰውለት ነበረ።
በዓል ለሚባለው ጣዖት ይቀርብ የነበረው ምዕራብ ላይ ለዚህኛው the same ጣዖት፣ the same አምልኮ። ይሄን ደግሞ ሌላ ጸሐፊ ታገኛላችሁ፣ ዊሊያም ሳምሶን የተባለው ማለት ነው። Book of Christmas የሚል አለ፣ ገጽ 44። የሳቱርናሊያ ክብረ በዓል በሚያከብሩበት ወቅት ምግቦችን፣ በዓል አከባበሩ እንዴት እንደነበር የዚህ ሰውዬ ነው ጣዖት፣ የዚህ ጣዖት ምግቦችን፣ የሚያሰክሩ መጠጦች እነዚህ በገፍ ይሸጣሉ። ስራ ሁሉ ይቆምና ስራ ሁሉ ይቆማል። ምግብና መጠጥ ብቻ ነው የሚሸጠው። ያን ቀን ላይ ባሪያዎች፣ የባሪያ አሳዳሪ ዘመን ስለሆነ ድሮ፣ ባሪያዎች ከጌቶቻቸው እኩል እንዲሆኑና እንዲሁም የበዓሉ ሰሞን እስኪያልቅ ድረስ ከጌቶቻቸው በላይ እንዲሆኑ ይፈቀድላቸዋል። እየሰማችሁ ነው። በገና ጨዋታ አይቆጡም ጌታ የዛን ሰሞን ማለት ነው። የዚህ በዓል ሲከበር ባሪያዎች ነፃነት ይሰጣቸውና ጌቶቻቸው ላይ ሁሉ እንደ ጌታ እንዲሆኑ ጌቶቻቸው ይፈቅድላቸዋል። እስቲ ቀልድ ብለው፣ እስቲ ስከር፣ እስቲ ጠጣ፣ ደስ ይበል እዛ በቃ act እንዲያደርጉ፣ እንደ ጌቶቻቸው act እንዲያደርጉ ሁሉ ይፈቀድላቸዋል። እኛም ሀገር ላይ በገና ጨዋታ አይቆጡም ጌታ ይላል። ማለት ጌቶቹም ባሪያዎቹም ገና ጨዋታ ውስጥ ይገባሉ፣ እኩል እንትን ይላሉ፣ ይፈላለጣሉ። መቆጣት አይችልም ጌታው። በገና ጨዋታ አይቆጡም ጌታ የሚለው ማለት ነው። ይሄ በዛን ጊዜ መጠጣት፣ መቆመር፣ መጨፈር ዋናው ነገር ሲሆን ቁማር በጣም ይጫወታሉ፣ ይጨፍራሉ፣ ዳንስ አለ። ቅድም አንዳንድ picture የሆነ ተሸካክመው ምናምን ያሉት ማለት ነው። አንዳንዱ ተሸክመው በቃ መዞር ነው። ከዚያ ይቀጥልና መጠጣትና መጨፈር ዋናው ነገር ሲሆን ሰዎችም ስሬና የሴቷ የእርሻ አምላክ ነች እቺ ስሬና የምትባለው ማለት ነው፣ የሚሉትን ስጦታ ይሰጣጣሉ። ልብ በሉ። ስሬና አሁን ይሄ Christmas ብልጭልጭ ምናምን ነገሮችን ወደዛ ልንደርስ ነው። በዚህ የባዕድ አምልኮ ጊዜ ታህሳስ ወር ነው የሚከበረው። ከ17 በኋላ ብያቸዋለሁ። ስትሬና ከሴቷ የእርሻ አምላክ ስትሬኒያ የተወሰደ ነው። ስትሬናይ የሚባል ስጦታ ይሰጣጣሉ ሰዎች። በዚህ ሰሞን ስጦታ ይሰጣጣሉ። በእኛ ዘመን ካርድ ምናምን እንደምን። የስትሬኒያ ወይም የሴቷ ጣዖት ክብረ በዓል የሚከበረው ልብ በሉ በፈረንጆቹ ቀዝቃዛ ወራት አጋማሽ ላይ ወይም mid winter ነው። Already አሁን ከዛ ነው የሚጀምረው። Mid winter ላይ ነው በእኛ ታህሳስ ወር ማለት በዓሏ የሚከበረው እሷ። ወንዶች ያን ጊዜ ምን ይሆናሉ መሰላችሁ? ወንዶች የሴቶችን ልብስ በመልበስ ወይም የተለያዩ የእንስሳ ቆዳዎችን በማድረግ አይታችኋል። ብራዚል ላይ የሆነ ሀገሮች ላይ መንገድ ላይ የተለያየ ነገር ለብሰው ተዥጎርጉረው ሰልፍ ሲወጡ የሆነ መንገድ ላይ ምንድን ነው የሚባለው እንግዲህ መንገድ ላይ ይወጣሉ ብቻ አሁን ብራዚል ላይ ለምሳሌ የተለያየ አይነት color ያለው የተለያየ ቀለም መንገድ ላይ ይወጣሉ። እየተደነሰ እየተጨፈረ ይታለፋል። በአውሮፓም እንደዛው የእንስሳት ቆዳ ምናምን ምናምን አድርጎ ተሰልፈው ይወጣሉ። እሱኛው ማለት ነው። ወንዶቹ የሴቶች ልብስ በመልበስ ወይም የተለያዩ እንስሳትን ቆዳ በማድረግ ሰክረው በየአውራ ጎዳናዎቹ በመንገዳገድ መንገዱን ሞልተው የሚከበር በዓል። በእነዚያ ቀዝቃዛ ወራት ኃይለኛ ይሆናሉ። ቅዝቃዜ ሲመጣ እርኩሳን መናፍስት በጣም ኃይለኛ ይሆናሉ ተብሎ ስለሚያስቡ እነዛን እርኩሳን መናፍስት ለማስፈራራት እርኩሳኑ ቀዝቃዛ ነው፣ ብርድ ነው። አውሮፓ ላይ እኛ ኢትዮጵያ ስለሆነ ላንረዳ እንችላለን፣ ግን በቴሌቪዥን በምናያለን አይደል? በረዶ ነው፣ ሰው ሁሉ የሆነ ኮፍያ ነገር አድርጎ የሆነ ጃኬት አድርጎ ምናምን ነገር ነው። አሁን ታህሳስ ላይ አሁን ጣራ ሁሉ መኪናው ሁሉ በረዶ ነው። ስለዚህ በዛን ሰሞን አጋንንት እርኩሳን መናፍስት ይበረታሉ ይላሉ። እነዚህ ሰካራሞች ማለት የዚህን ጣዖት በዓል የሚያከብሩ ማለት ነው። ምን ያደርጋሉ? በዛ ሰሞን ላይ መናፍስቱን ለማስፈራራት እና ለማራቅ በሚል እምነት በየቦታው ላይ ሻማዎች ያበራሉ፣ መብራቶች ይበራሉ፣ ችቦ፣ ሻማ ምናምን እየተጠጋን ነው። እሺ እቺ ቦግ ብልጫዋ ጋር እየመጣ ይህን የምታገኙት ደግሞ ጄራርድና ፓትሪሻ የሚባሉ ምናልባት ባልና ሚስት ይመስሉኛል እነዚህ ጸሐፊዎች ሁኔታቸውን ሳይ ጄራርድና ፓትሪሻ የሚባሉ ሰዎች የጻፉት ነው። The Christmas Almanac የሚባል መጽሐፍ ነው። 1979 የጻፉት ነው። ገጽ 16 The Christian Almanac ላይ ጌራርድና ፓትሪሻ የዚህኛውን በዓል አከባበር ነግረውናል።
ታህሳስ ሰሞን ላይ ነው። ይበላል፣ ይጠጣል። መንገድ ላይ ሴቱ የወንድ ልብስ ለብሰው ከፈለገ የእንስሳ ቆዳ አድርገው ምናምን እየሰከሩ እየወደቁ የሚያከብሩት ሲሆን እርኩሳን መናፍስት ደግሞ እንዳይተናኮሏቸው በብርድ ሰሞን በቅዝቃዜ ሰሞን ይበረታሉ ብሎ ስለሚያስቡ ሻማዎችን፣ የሚበሩ ነገሮችን፣ ችቦዎችን ይይዛሉ። Christmas ኡ ማለት ሰሞኑና መብራቶቹ እነዛ የሚበሩት ነገሮች የተገናኙ ናቸው። የሚቀጥለው ጊዜ ስለ winter solstice ማለት ይሄ ከገና ጋር ከበረዶ ጋር የተገናኘው በዓል እንዴት እያደገ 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 ወደ ጽዱ ወደ ዛፉ ጎቲኮች ጋር ጀርመኖች ጋር ሲደርስ Christmas tree ቤታችን እንዴት እንደገባ ሁሉ እናያለን። ብልጭልጩ እንዴት እንደገባ እናያለን። ስካሩ አሁን ታያላችሁ፣ ያብዳሉ። ፈረንጆቹ የሚያብዱበት ጊዜ ነው። ምንም አይገናኝ። እዚህ ልደቱን ገናውን ልደቱን ለማክበር
እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱ ብዙ ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማፀን ሳለ መንፈስ ቅዱስ ይሞላበታል። ለእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለው። ለዘካርያስ መቼ ተገለጠለት? በክፍሉ ተራ አብያ ቤተሰብ ነው። በክፍሉ ተራ ሲገባ አብያ መቼ ነው? በታሙዝ አጋማሽ ላይ ነው። ስለዚህ ዘካርያስ በታሙዝ አጋማሽ በእኛ ሐምሌ ወር ገደማ መጨረሻው ላይ ገብቶ እያጠነ እያለ መልአኩ መጥቶ ሚስት ትጸንሳለች፣ ትወልዳለች። ከዛ ዘካርያስ እንደዚህ ነው እንደዚያ ነው አለ፣ አላመነም። ዱዳ ትሆናለህ ተባለ። ቀጥሎ ቁጥር 23፣ ቁጥር 23 የማገልገሉም ወራት ማለት ታሙዝ ማለት ነው፣ ሲጠናቀቅ 30 ሲሞላ ማለት ነው። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ይሰማል። ዘካርያስ ታሙዝ ወር ስትጠናቀቅ ወዴት ሄደ? ወደ ቤቱ ሄደ። ከዚህም ወራት በኋላ ወይም ከአገልግሎቱ 15 ቀን በኋላ ምን ሆነ? ቤቱ ሄደ አይደል? ሚስቱ ኤልሳቤጥ ጸነሰች እና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሸሸገች። ያዙ። ልክ ታሙዝ መጨረሻን አገልግሎ እነዚህን የማገልገል ወራቱን ወይም ጊዜያቱን ወይም ከዚህኛው ወር ማብቂያ በኋላ ወደ ቤቱ ገባ እና ኤልሳቤጥ ምን ሆነች? ጸነሰች። ምንም ለመጸነስ የሚያቆያቸው ነገር የለም። አንደኛ 15 ቀን በአገልግሎት የቆየ ነው። ሁለተኛ ደግሞ መልእክት መጥቷል፣ ትንቢት መጥቷል። ግዴታ ነው ይህን ጉዳይ መፈጸም። ስለዚህ በአብ ወር ወይም በነሐሴ ገደማ በአብ ወር ቤቱ ገባ። የአገልግሎቱን ወራት እንደጨረሰ ቤቱ ገባ፣ ሚስቱ ጸነሰች እና በነሐሴ ገደማ ወይም በአብ ወር አካባቢ ኤልሳቤጥ እንደጸነሰች ይታሰባል። አሁን ምን ሆነ? 5 ወር ራሷን ከሸሸገች በኋላ 5 ወር አብ ላይ ጸነሰች። ነሐሴ ሙሉ፣ ኤሉል መስከረም፣ ቲሼሪ ጥቅምት፣ ቺሽቫን ህዳር፣ ኪስሌቭ ታህሳስ። አምስት ሞላ። አንድ ሙሉ፣ ሁለት፣ ሶስት፣ አራት፣ አምስት አይደል? በስድስተኛው ወር ሚላለ ቀጥሎ በስድስተኛውም ወር ምን ማለት ነው? ኤልሳቤጥ በጸነሰች በስድስተኛ ወር 5 ወር ሸሸገች። በስድስተኛ ወር የሚለው ከኤልሳቤጥ ጽንስ ጋር የተገናኘ ማምታታት አያስፈልግም። በስድስተኛ ወር መልአኩ ማለት ኤልሳቤጥ በጸነሰች በስንተኛ ወር? አብ፣ ኤሉል፣ ቲሸሪ 3፣ ቺሽቫን፣ ኪስሌቭ፣ ቴቫት 6 አይደለ? በጥር ወር ማለት ነው። በቴቫት ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። ማርያም ማለት የቃሉ ፍቺ ሐዘንተኛ ማለት ነው። ማርያም ማለት ቀጥታ የዕብራይስጡ ቃል እኛ ለማጣፈጥ ምን ተረጉሞ ሳይሆን ማርያም ማለት ሐዘንተኛ ማለት ነው።
በዕብራይስጥ መራራ የሚለው ቃል፣ ማራ የሚለው ቃል፣ ማርያም የሚለው ቃል ተመሳሳይ ናቸው ትርጉማቸው። ማራ በሉኝ፣ ኑኃሚን አትበሉኝ። ማራ ማለት የመረራት፣ ያዘነች፣ ሐዘንተኛ ማለት ነው። ምናልባት ብዙ አይሁዳውያን ለልጆቻቸው ማርያም የሚል ስም ያወጣሉ። Because በቅኝ ግዛት ውስጥ ለብዙ ጊዜ ስለቆዩ፣ የእግዚአብሔር መቅደስና አካባቢው በአሕዛብ እየተረገጠ ስለተቸገሩ፣ የመሲህ ተስፋ በመናፈቅ ለልጆቻቸው ብዙዎቹ ማርያም ወይም ሐዘንተኛይቱ በሚል ያወጣሉ። የመሲህ ተስፋ በመናፈቅ የአሕዛብን በምድሩን መርገጥ እያስከፋቸው ማርያም ብለው ያወጣሉ። ማርያም ማለት ሐዘንተኛ የሚል ቃል ፍቺ ነው ያለው በዕብራይስጥ ቋንቋ። እና ማርያም ወደምትባል ድንግል ተላከ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛው ወር ነው። ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። የኔ ማርያም እቺ ነች። መልአኩም ከእርሷ ሄደ። ስለዚህ መቼ ጸነሰች ኤልሳቤጥ? በአብ ወይም ነሐሴ ወር። እሷ በጸነሰች በስንተኛ ወር ማርያም ጸነሰች? በስድስተኛ ወር። 1፣ 2፣ 3፣ 4፣ 5፣ 6፣ ጥር ወር አካባቢ። ስንት ወር ነው የሚጸነሰው? አቤት 9 ወር። እንቁጠራ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9። በኤሉል ወር፣ በእኛ ምን ወር? መስከረም ገደማ። ለዚህ ነው በጥንቷ ኦርቶዶክስ ቤተክርስቲያን የኢየሱስ ልደት መስከረም ወር አካባቢ ይከበር እንደነበረ አንዳንድ መጽሐፍቶች ይጠቁማሉ። አልተጻፈም። ሲጀመር የአይሁድ በረት የኛ አይነት በረት አይደለም። እኛ ቤት ምንሰራው አይደለም በረት፣ ቤት ምንሰራው በእንጨት፣ እንጨቱ ከወደቀ ንፋስ መግባቱ የታወቀ። አይሁዶች ሁሉ ነገራቸው የሚሰራው መሬቱም እንጨት ራሱ የት ያገኙና ነው እነሱ ድንጋይ ክበው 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 ነው ሁሉን ነገር የሚሰሩት። ስለዚህ ዝም ብሎ ማያዛልቅ ዝም ብሎ ፈጠራ ነው የሚሻለው። ምንድነው? ምንም መጽሐፍ ቅዱሳዊ ድጋፍ የለውም። ቅጠልም አትቁረጡ፣ ዛፍም አትጨፍጭፉ። እንደውም ልማታዊ ክርስቲያን መሆን አለብን። የገና ቀን ቀን እስከዛሬ የጨፈጨፍነውን ዛፍ ምሕረት እንዲያደርግልን እግዚአብሔር አድርገን ማድረግ ያለብን ወተን ችግኝ እንትከል፣ ጽድ እንትከል፣ የጨፈጨፍነውን እንተካ ነው መባል ያለበት። ይህ ፈጠራ ነው። እዚህ እሺ ግድ የለም እሺ፣ ዘንባባው ለኢየሱስ ተይዞለት ሊሆን ይችላል። ግን እዚህ ጋር ቀለበት አድርጎ መስራቱ ምንድነው ትርጉሙ? አይደለም፣ አየ ምሳሌ አለው። እንዴት? ይሄ ጣታችን አህያይቱ ነች፣ ግልገሊቱ ነች። እናስ እዚህ ላይ ደግሞ የተቀመጠው ጌታ ነው። አህያ ላይ ቁጭ ብሎ እየሄደ ምንድነው ሲባል ዝም ብለህ ነገርን ለማስቀጠል የሚመጣልህ መላ ነው። ከዛ ምን ይሆናል? ትምህርት ይሆናል። ከዛስ ይጸናል ማለት ነው። ከዚያስ እውር ሰው ይሄን ይዞ ይከራከራል። እናንተ አታውቁም፣ ይሄ ሲመሰጠር ሚስጥሩ ጣታችን ምናምን እያለ ያወራል። Somebody ነው አንድ ቀን የፈጠረው። አሁን አመስጥሮ ይሞታል ማለት ነው ሰውዬው። እንደዚያ ይሆናል። በጣም አደገኛ ነገሮች ናቸው እነዚህ። በየጊዜው የምንፈጥራቸው ተረቶች ይለመዱና ቆይተው እውነት ይመስላሉ። ነግራችኋለሁ። ጓደኛዬ ጽዋ ማህበር ስንጠጣ እዛ አዲስ አበባ ላይ እሱ አልጠጣም አለ። ከዛ በኋላ ለምንድን ነው ተባለ። እሱ በሰል ብሏል፣ ቀድሞን ሄዷል፣ ገብቶታል። እኛም ከዛ ጀመርን ውሃ ምናምን ስንጠጣ፣ ከዛ ጸበሉ ማን ነው ጠላ ተውንና ውሃ ጀመርን ማለት ጠላ እንትና ጸሎት ይጸልያል፣ ውሃ በዳቦ መብላት ጀመርን። ከዛ አንዱ ቅር አለው እና ለምንድን ነው እንደ አባቶቻችን በጠላ ማናረገው? አይ ጠላ ምን ያረጋ ነው እንዴ? ጠላ መንፈሳዊ ትርጉም አለው አለ። ትርጉም አለው እንዴ? አያችሁ፣ መጀመሪያ አሻሮን እንዲህ እንዲህ ሲያማስሉት እሳት ከእሳት አድርገው እህቶቻችን ጌታ ስለኛ ሲል ወዲህ ወዲያ መከራ መቀበሉን ያሳያል። የሆነውን ነገር ነው የምነግራችሁ። እሳት ከስር መሆኑ መከራ ሲያገኘው፣ እሺ፣ ከዛ ላይ ሲጠመቅ ቀይ ይሆናል። ይሄ ስለኛ የፈሰሰው ደሙ ነው። ከዛ ከመሃላችን የነበረው ትልቅ ሰው ነው። እሺ ጥሩ ነው አሉ። መጨረሻ ስካሩስ አለው። አይ የምንፈጥረው ነገር በቃ መጠጣት ከፈለግ ጠጣ። በተረፈ የጌታ በጣም አደገኛ ነገሮች ናቸው። ይለመዱና እውነት ይመስላሉ። ደግሞ ማመስጠር ይባላል። አቤት አተረጓጎም ይህን ይመስላልና አማኙ እውነቱን ለማወቅ አንደኛ ፍላጎት ወይም ደግሞ ጊዜ or ደግሞ ላይኖረው ይችላል። ግን አለመፈለጉ ልክ አይደለም። በቸልታ ማለት አንዳንድ ነገሮችን ማወቅ ይኖርብናል። አውቀን ለልጆቻችን ይህ Christmas father ከጌታ ጋር ምንም ግንኙነት የለውም፣ ከክርስትናም ጋር ሰውየው ራሱ ክርስቲያን መሆኑንም እኛ አናውቅም፣ ጺማሙ ሰውዬ ማለት ነው ብሎ ማስረዳት እንጂ ምንም ጥቅም የለው። ነገር ግን በእግዚአብሔር ቃል አማካኝነት የገናን በዓል ታሪካዊ አመጣጥ እየመረመርን ከእግዚአብሔር ቃል ጋር እያስተያየን ስለ ጉዳዩ ትንሽ እናጠናለን። ከራሳችን አስተሳሰብ፣ መረዳት ወዘተ ልምድ ወጥተን፣ ምክንያቱም ሐዋርያት ሥራ ምዕራፍ 17 ቁጥር 11 እንዲህ ይላል፣ በቤሪያ የሚኖሩ አይሁዶች ልበ ሰፊዎች ነበሩ። ልበ ሰፊዎች፣ ልብ መጽሐፍ ቅዱስ ውስጥ የቱ ጋር ነው? እዚህ ጋር ነው አይደለም? ትምህርት ቤት እዚህ ጋር ነው። ይሄ ደም ቅዳ ደም መልስ ነው። የመጽሐፍ ቅዱሱ ልብ ምንድን ነው? እዚህ ጋር ነው። ልጄ ሆይ ልብህን ስጠኝ ሲል ምንድን ነው? እንካ ነው አስተሳሰብህን፣ አእምሮን ስጠኝ ልጠቀምበት ማለቱ ነው። እኛስ የክርስቶስ ልብ አለን ይላል የድሮ ትርጉም። አዲሱ ጥሩ አድርጎታል። እኛስ የክርስቶስ አእምሮ አለን ብሎታል። ልበ ሰፊዎች ነበሩና ነገሩ እንደዚህ ሆነን ብለው መጽሐፍትን ይመረምሩ ነበር ይላል። የቤሪያ ክርስቲያኖች ወይም የቤሪያ አይሁዶች በኋላ ክርስቲያን የሆኑት በጣም ጠንካራ ጎናቸው ምንድን ነው? የሆነ ነገር ስትነግራቸው እንደዚህ ይሆን እንዴ፣ እስቲ ምንድን ነው ብለው ምን ያደርጋሉ? ይመረምራሉ። ልበ ሰፊዎች ስለነበሩ። መንፈሳዊ ሰው ምን ይላል? ሁሉን ይመረምራል። ይመረምራል ከተባለ መመርመሪያው እግዚአብሔር ቃል ነው። እግዚአብሔር ቃል ውስጥ ማናገኘው ደግሞ ከየት እንደመጣ search ማድረግ። ሌላው የገና በዓል አጀማመር ታሪክ፣ የታሪክ ጥናቶች እንደሚያረጋግጡት reference ሰጣቸዋለሁ። የገና የ Christmas በዓል የተጀመረው ማለት ነው እጅግ አጠያያቂና ለክርስትናውም ዓለም እጅግ ባዕድ አከባበሩ ነው የምላቸው። ችግር የለም ጌታ ተወለደ ምናምን እሱ የሆነ ቀን የፈለግነውን ቀን ወስነን ምን ታህሳስስ ቢሆን ለምን መጋቢት፣ ዋናው መወለዱና መዳናችን የፈለገው ቀን ላይ መድቡት ችግር የለውም። አከባበሩ፣ አፈጻጸሙ፣ ስርዓቱ በተለይ ፈረንጃዊ ጸባይ ያለው አከባበሩ ማለት ነው የመጣው እጅግ በጣም ለክርስትና እንግዳና ባዕድ ከሆነ ምንጭ ነው። ከላይ እንደጠቀስነው መጽሐፍ ቅዱስም ይህንን በዓል እንድናከብረው አለመናገሩ፣ መጽሐፍ ቅዱስ ማለት ሐዋርያት በየትኛውም ጽሑፋቸው ታኅሳስ በገባ በ29 በዘመነ ዮሐንስ በ28 የተወለድኩበትን ልደቴን አክብሩ፣ ልደቴን ስታከብሩ ደግሞ ዳቦ ደፍታችሁ፣ አሁፋ ነፍታችሁ፣ ጽድ ቆርጣችሁ፣ ቀበሌ እያባረራችሁ፣ ሚሊሻ እያባረራችሁ፣ ሌባ ሌባ እያላችሁ አክብሩልኝ አላለም አይደል? አላለም። ጌታ ያላለበት ምክንያት ምንጩ ይሄ በዓል ሌላ ስለሆነ ቤተ ክርስቲያን በዛን ጊዜ ላይ የመንግስት ጽድ እንድትጨፈጭፍ ጌታ አላዘዘም። ዛፍ ቁረጡ ኮሚቴ አቋቁሞ የዳቦ ደፊ ኮሚቴ፣ ብዙ ጊዜ እንዳልኳቸው የከረሜላ የቦግ ብልጭ ኮሚቴ፣ ሌላው ደግሞ የከፋው የጽድ ቆራጭ ኮሚቴ፣ ጽድ ሰርቆ የሚመጣ ማለት ነው። ባጭ የጽድ ቆራጭ ማለት ጽድ መቼስ አልተከላችሁም፣ ከየት ነው የሚመጣው? ያው መንግስት የተከለው ወይ መንግስት መስሪያ ቤት ቀስ ብለህ ገብተህ ሸክሸክ አድርገህ ጭነህ መምጣት ማለት ነው። ወይ ደግሞ ከሰረቁ ሰዎች ገዝቶ መምጣት ማለት ነው። ከዛ ጽዱን እዚህ ጋር ገትሯል። ምንድነው ትርጉሙ? አይታወቅም። ምን ጋር ነው የተጻፈው? የለም። ታዲያ ምንድነው? ደስ ይላል። ምን ይላል? ደስ ይላል። ደስ አይል? አሁን ካጠገብ ራሱ ጽድ ቢቆም ቦግ ብልጭ ቢል እዚህ ውስጥ ደስ የሚላቸው ሰዎች የሉ የሉ? ቦግ ብልጭ ቦግ ድርግም ሲል ደስ አይል? ደስ ወይኔ ደስ ሲል እዚህ church። ከዛ ደግሞ የቲያትር ኮሚቴ ቲያትር ያቀርባል። ደስ አይልም? እንደዚህ ደስ ይላል ፍጥረት አይ ሰው እና ምንጩ ፈጽሞ ባዕድ ከሆነ ከክርስትና ትንሽ ወጣ ካለ ምንጭ ነገሩን ለምሳሌ ያው መጽሐፍ ቅዱሱ ስለሌለ ገናን ያመጣው ታሪክ ስለሆነ ከታሪክ ነው የምንጠቅሰውና ዊሊያም ዋልቭ የሚባል ሰው ማለት ነው፣ ከ1854 እስከ 1919 የነበረ የታሪክ ሰው ነው። ዊሊያም ዋልቭ ያላትን ነገር ልንገራችሁ። የክብረ በዓላትና የስነ ስርዓታቸውን መነሻ የዘረዘረበት መጽሐፍ ማለት ነው። The Story of Santa Claus ይባላል። The Story of Santa Claus የሚባለው መጽሐፉ ላይ ሰውየው ያላትን ነገር የገና ወይም የ Christmas በዓል ይላል፣ ዊሊያም ዋልቭ ነው። በዓል ክርስትና ከመጀመሩ በፊትም የነበረ በዓልና ቀስ በቀስም ወደ ክርስትናው ዓለም የገባ በዓል ነው ይልና መሀል ላይ ብዙ ይላል። ከዛ በአሕዛብ የጣዖት አምልኮ ክብረ በዓል ላይ መሰረቱን ያደረገና አብዛኛዎቹንም የበዓላቱን አከባበር ስርዓቶችን ከአሕዛብ አከባበር የቀዳው ነው ይላል። በ1970 የታተመ መጽሐፉ ነው፣ ገጽ 58 ላይ ዊሊያም ዋልፍ ነው ይህንን ያለው። መጽሐፉ The Story of Santa Claus የሚባለው ላይ ነው። ምን ይላል? የገና ወይም የ Christmas በዓል ክርስትና ከመጀመሩ በፊት የነበረ በዓልና ቀስ በቀስም ወደ ክርስትናው ዓለም የገባ በዓል ነው። በአሕዛብ የጣዖት አምልኮ ክብረ በዓል ላይ መሰረቱን ያደረገና አብዛኛዎቹንም የበዓል አከባበር ስርዓቶችን፣ ያ ቅድም ያልኳችሁን ብዙ ነገር ጨምሮ ዛፉ ምኑ ከአሕዛብ አከባበር። ታዲያ ይህ የአሕዛብ የጣዖት የአምልኮ ልምምድ እንዴት ዋነኛ የቤተ ክርስቲያን የአከባበር ልምምድ ሆነ? እንዴት አፈጻጸሙ ስርዓቱ ሁሉ ቀጥታ እንደወረደ የአሕዛቡ እንዴት ቤተ ክርስቲያን ገባ? እነዚህ መሰረት የጣሉት ልምምዶች ወይም ልምምዳቸውን ለኛ ያወረሱን ነገሮች፣ የአሕዛብ በዓላቶች ያን ይከበሩ የነበሩት ምን አይነት በዓላቶች፣ እነማን ነበሩ እነዛ በዓላቶች የሚሉት ጥያቄ መመለስ ጠቃሚ ነው፣ ጠቃሚ ነው። ጥንታዊ መነሻ፣ የ Christmas በዓል ጥንታዊ መነሻ። አሁንም ታሪክ ነው የማጠቅስላችሁ። መጽሐፍ ቅዱስ ስለ ገና በዓል መጽሐፍም ስለማይፈልግ አሌክሳንደር ሂስሎፕ የሚባል ሰው The Two Babylons የሚባለው መጽሐፍ የጻፈው ወይም ሁለቱ ባቢሎኖች የሚል መጽሐፍ የጻፈው ነው ሂስሎፕ። እሱ ደግሞ The Two Babylons በሚለው መጽሐፋቸው የዚህ በዓል ጥንታዊ መነሻውን ሲዘረዝሩ ታሪኩ የሚጀምረው የገና በዓል በዘፍጥረት 10 ከቁጥር 8 እስከ 12 ሲሆን የሚጠናቀቀውም በራእይ 17 እና 18 እስከ ምዕራፍ 19 እስከ ቁጥር 4 ድረስ ነው ይላሉ አሌክሳንደር ሂስሎፕ። ዘፍጥረት 10 ላይ የጀመረ ነው የገና በዓል እዛ ጋር የሚጠናቀቀውም ራእይ 17 19 ገደማ ነው። ታሪኩን በተመለከተ በሰጡት ማብራሪያ መሰረትም ከኖህ ዘመን የጥፋት ውሃ በኋላ ሰዎች በምድር ላይ እየበዙ ሲመጡ ሲመጡ ከምስራቅ ተነስተው ወደ ሰናኦር ምድር ተጓዙ። ሁሉም አንድ ቋንቋ ብቻ ይናገሩ ነበር አይደል? ዘፍጥረት ላይ ሁሉም አንድ ቋንቋ ብቻ ይናገሩ ነበር። በምድር ላይ እንዲበዙ የተሰጣቸውን ትእዛዝ ዘፍጥረት 9:1 ላይ ብዙ ተብለው ከውሃ እንደወጡ የተነገራቸውን ትእዛዝ ባለመጠበቅ በምድር ሁሉ ላይ ላለመበተን ብዙ ሙከራዎች በማድረግ የመጀመሪያ United Nation የሚባለው ማለት ነው፣ እንዲህ አንድ ለመሆን ላለመለየት በመጨረሻ ህብረታቸውና ኩራታቸውን የሚገልጥ ግንብ ሲሰሩ ይህም በእግዚአብሔር ጣልቃ ገብነት ያኔ ተቋረጠ። ቋንቋቸውም ተደባልቆ እንዲበተኑ ተደረገ። ስፍራውን በመጀመሪያ ባቢሎን መደበላለቅ የሚለው ነው ተባለ። ወይም ደግሞ በተመሳሳይ ቃል ባብኤል የአምላክ በር፣ ወደ እግዚአብሔር መግቢያ። ስለዚህ ምናልባት ባብኤል ከሆነ ወደ እግዚአብሔር እንደርሳለን ይመስላል። ባብኤል ማለት ባብ በር ነው አይደል? ባብኤል መንደብ ሲባል ሰምታችኋል። ከየመን ወደ ኢትዮጵያ ያለችው ቅርቧ መንገድ 20 ኪሎ ሜትሯ ባብኤል ማንዴብ ማለት የመንደብ መንገድ የሴም ህዝብ የገባበት፣ የሴም ህዝብ ወደ ኢትዮጵያ የገባባት በር። ባብ ማለት በር ማለት ነው፣ መግቢያ። ባብኤል ከሆነ ኤል አምላክ ነው። ስለዚህ ባቤል የአምላክ በር ወደ አምላክ ለመድረስ የተገነባ ይመስላል። ግን ብዙ ጊዜ ከተፈጠረባቸው ውጤት የተነሳ ባቢሎን የሚለው ቃል ለመደበላለቅ የተጠቀመበት ቃል ነው። መጽሐፍ ቅዱስ መደበላለቅ እንለዋለን። ባቤል ወይም የአምላክ በር ተብሎም ይታወቃል። ይህ ታሪክ የዚህን ስራ አስተባባሪ፣ የባቢሎኑንም ግንብ ይሁን ሌሎቹንም ነገሮች ስራ አስተባባሪ፣ ታላቅ ከተሞችና ትዕቢትና በዛ ላይ እንደ አምላክ የመሆንን ነገር ማለት ነው አስተባባሪና ዋነኛ የነበረውን ሰው ያ ታሪክ ያስተዋውቀናል። ማን ነው ሰውየው? ናምሩድ። ናምሩድ ናምሩድ በታሪክ የታወቀችው ደግሞ መጽሐፍ ቅዱስ ላይ ስሟ አልተጻፈም። ሚስቱ ታሪክ ያውቃታል፣ ዘግቧታል። ከተቀረጹ ድንጋዮች ላይ ስሟ ሳሚራሚስ የሚባል። እነዚህ ሁለት ሰዎች በጣም ወሳኝ ናቸው። ብሉይ ኪዳንን ስታጠኑ የምታገኟቸው እስራኤል ሁል ጊዜ አምላክን የሚያስቀይሙበት ጣዖታት በዓል፣ አስታሮት፣ አንድ ጊዜ በዓል፣ አንድ ጊዜ ታሙዝ፣ አንድ ጊዜ ደግሞ ሌላ ሀገር ላይ ሲገባ ሌላ ስም፣ እሷ ደግሞ ስሟን ቀይራ ሰሚራሚስ፣ አንዴ አይሲስ ትሆናለች፣ አንዴ ዳያና ትሆናለች። ማትሆነው የለም። እነዚህ ሁለት ግለሰቦች የባቢሎን ጀማሪዎች፣ በራእይ መጽሐፍ ላይ የሚጠናቀቀው የፖለቲካው ባቢሎን እና ደግሞ የሃይማኖት ባቢሎን በኢየሱስ ፍርድ የሚጠናቀቀው የዛ መነሻ ምክንያት የሆነውን ናምሩድና ሚስቱን ሳሚራሚስን ያመጣል ታሪክ። ስለዚህ ናምሩድ የባቢሎንና የሌሎችን ከተሞች መስራች ንጉስ የነበረ ነው። ዘፍጥረት 10:10 ይህ ሰውና ሚስቱ ባቢሎን የብዙ ጣዖታት ምንጭ እንድትሆን እና በዓለማችን ላይ በተለያየ መልኩ የጣዖት አምልኮት እንዲፈጸም እንዲስፋፋ ምክንያት እንደሆኑ ይታሰባል። ይህም የጣዖት አምልኮ ወይም የሚስጥር አሰራር በብሉይ ኪዳን ዘመን እስራኤልን በተደጋጋሚ ያጠቃና ከአምላክ ጋር እንዳትስማማ ሲያደርጋት የነበረ ሲሆን ይህም የአመፅ ሚስጥር ዛሬም በአፋዊቷ ቤተ ክርስቲያን ላይ በስውር ሲሰራ ታይቷል፣ ይታያል። ናምሩድ የቃሉ ትርጉም አመፅ አመፅ ማለት ነው። ይህ ሰው በወቅቱ እጅግ ታዋቂ የነበረ ሲሆን መጽሐፍ ቅዱስ እርሱም በምድር ላይ ኃያል መሆን ጀመረ፣ እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ ይላል። ግን የሚያድነው አራዊት ምናምን አይደለም። ሰውየው እጅግ በእግዚአብሔር ፊት ኃያል ለመሆን የተነሳ እንደ እግዚአብሔርም እንደ ንጉስም ራሱን ያሰበ ሰው ነው። የናምሩድ የመንግስቱ መጀመሪያ ባቤል ነበረች፣ ያውም ባቢሎን። እርሱም ግዛት በማስፋፋት የታወቀ ሲሆን እንዲሁም በእግዚአብሔር ፊት አመፀኛ ነበር። እንግዲህ በዚያ ዘመን ነበር ናምሩድ ራሱን እንደ አምላኩ መቁጠር የጀመረውና መለኮታዊ ክብርን የፈለገው። ከዚያን ዘመን ጀምሮ ነበር መለኮታዊ አክብሮት መፈለግን፣ ንጉስነትን በአንድነት የማጣመር ፍላጎት በነገስታት የተጀመረው። ቅድም ያልኳችሁ አሌክሳንደር ሂስሎፕ ቅድም ባልኳችሁ መጽሐፍ ላይ እንዲህ ይላል፣ ናምሩድ በመጨረሻ የሞተው በግጭት ነበር። በግጭት ውስጥ ነው የሞተው። ታሪክ ሲነግረን በአመፅ ላይ ያለ ነው የሞተው። የናምሩድ ሚስት ሰሚራሚስ ግን የናምሩድን መሞት በመደበቅ፣ እዚህ ጋር ነው ታሪኩ የሚጀምረው። የናምሩድን መሞት በመደበቅ ስሙ በግልጽ ናምሩድ አልሞተም፣ ከእኔ ልጅ ሆኖ ሊወለድ ነው የተሰወረው አለች። ከእኔ ልጅ ሆኖ ይወለዳል ብላ አወጀች። ያ ትምህርት እስከ ዛሬ reincarnation የሚባለው ማለት በተለያዩ ቤተ እምነቶች አለ። Reincarnation አወጀች። ይህ ሁኔታ ነው ናምሩድን በኋላ በብዙ ስሞች እንዲጠራ እንዲመለክ ያደረገው። ከነዚህ ስሞች ውስጥ አንዱ ዞሮአስተር ሲባል ሰምታችኋል። ዞሮአስተር፣ Zoroastrianism ሲባል የ Persian religion ዞሮአስተር የሚባለው፣ ዞሮአስተር የሚባል አንዱ ስሙ ሲሆን ዞሮአስተር ማለት የቃሉ ፍቺ የሴቲቱ ዘር ማለት ነው። የሴቲቱ ዘር ተምረናል። የሴቲቱ ዘር ትክክለኛው ያኔ በገነት ውስጥ እግዚአብሔር የተናገረው የሴቲቱ ዘር ራስን ይቀጠቅጣል የተባለው እውነተኛው የሴቲቱ ዘር ማን ነው? ኢየሱስ ነው አይደል? ግን ያን ጊዜ ላይ ናምሩድ ከኔ ይወለዳል፣ ድጋሚ ወልደዋለሁ። የሚገርማችሁ ሐውልቱን ብታዩት፣ የናምሩድና የሰሚራሚስን ሐውልት ብታዩት የማርያምና የኢየሱስን ኮፒ ነው። ጭራሽ ጥንት በነበሩት የዞራስተርስ ቤተ መቅደስ ውስጥ ያሉ ሐውልቶች ስብርባሪያቸውን ስታዩ ሴቲቱ ሕፃን ልጅ አቅፋ እባብ በእግሯ ረግጣ ነው። ያዙልኝ። ሴቲቱ ሕፃን ልጅ አቅፋ ማለት ሰሚራሚስ ናምሩድን በኋላ ላይ ብዙ ስም ይወጣለታል። በዓል ተብሏል፣ ታሙዝ ተብሏል፣ በተለያዩ ስሞች ተጠርቷል። እና እሱን አቅፋ እባብ ረግጣ ነው። የሚገርማችሁ ነገር ማርያም ልጇን አቅፋ እባብ ረግጣል። እባቡን የሚረግጠው ሴቲቱ ነች፣ የሴቲቱ ዘር። ስለዚህ ይህንን ስልክ የታገኙት የሚለው ጥያቄ ይፈጥራል ማለት ነው። ዞሮአስተር በጣም የሚያሳዝነው ነገር ትርጉሙ የሴቲቱ ዘር መባል። ሰይጣን ከመጀመሪያም ጀምሮ የእውነተኛውን መሲህ እና የተነገረለትን የተስፋ ቃል ቀድሞ እንዴት ይሻማው እንደነበር፣ ቀድሞ እኔ ነኝ ለማለት። አንዳንድ ጊዜ ሄዳችሁ ውስጥ image ኡን ፈልጉ፣ ዞሮአስተር ብላችሁ ገብታችሁ ምናምን የሰውየውን image ቁጭ በቃ ካቶሊኮች ኢየሱስ ክርስቶስ ብለው ከሚስሉት ነገር ጋር እያመሳሰሉ ነው።
የተሳለው የተቀረጸው። ስለዚህ ማን ከማን እንደቀዳም ይገባናል። ባጭሩም ናምሩድ በኋላ በብዙ ስሞች የተጠራ ነው እንዲመለክ ያደረገው። ከዛ ውስጥ አንዱ ዞሮአስተስ የሚባለው ነው፣ ወይም ዞሮአስተር የሚባለው ነው። Zoroastrianism ሲባል ታውቃላችሁ። የሴቲቱ ዘር የሚለው በጥንት ጊዜ የተቀረጹ የእርሱ ምስሎች በሙሉ የሴቲቱ ዘር የሚባለው ነው። እባብ ተረግጦ ያሳያል። ይህ ደግሞ ሰይጣን የመጽሐፍ ቅዱስ ጥቅሶችን የቀዳ ከመጀመሪያም ጀምሮ ለማምታታትና የእናት አምላክና ልጇ የሚባለውን ማለት ነው፣ ወይም ደግሞ አልማማተር ይባላል፣ ድንግል እናት የሚባል አምልኮት እንዲጀመር ያደረገው ያኔ ነው። ወይም በነ ኤርሚያስ መጽሐፍ ላይ የሰማይ ንግስት የሚባል ታሪክ ጥቅስ እያወጣን እናያለን። ጊዜው ጋር ስንደርስ እናያለን። እና ያ ስዕል ያለምንም ጥርጥር በባቢሎናውያን የጣዖት ቤተ መቅደስ ካሉ ሐውልቶች የተቀዳ፣ ሁለቱን አስተያይቼ ያሳያችኋል። ይህም ሰይጣን ብዙዎች እባቡን የሚረግጠው ወንዱ ወይም የሴቲቱ ዘር ሳይሆን እሷ ነች ብለው እንዲያምኑ ስዕል ቀርጾባቸዋል። ዲዮዶረስ የሚባለውን ሰው ታውቁታላችሁ። ዲዮዶረስ ሴኩሉስ የሚባለው ዲዮዶረስ ሴኩሉስ ስለ ናምሩድ ወይም ቤሉስ የጣዖት ቤተ መቅደስ ሲናገር በቤተ መቅደስ ውስጥ ሶስት የጣዖት ትልልቅ ሐውልቶች የቆሙ ሲሆን ከሐውልቶቹ አንዱ የእባብ ራስ የረገጠች ሴት ምስል ነበር። የእናትና ልጅ ስዕል መሳል ከተጀመረ ከ1000 ዓመታት በፊት ተመሳሳይ ስዕል በጣዖት ቤት ውስጥ ተስሎ ተገኝቷል። በግሪክ ያለችው ደግሞ ሌላዋ ሳምንት ዳያናንም እናያታለን፣ አስታሮትንም እናያታለን። እነዚህ የተጠቀሱትን ጣዖታት እናያቸዋለን። ሳምንት ማለት ነው። ግን በዳያና ልጨርሰውና አንድ ሰሞን ዳያና የሚባል ሳሙና አለን እንዳትታጠቡ ገስጹ ተብሎ በደሌ ነበርኩ። ሲገስጹ አስታውሳለሁ። ዳያና just ላቲን ቃል ነው። ስለዚህ እሱም ችግር የለም። እመቤት።